ሰላም፣ እንዴት ናችሁ? ይህ ዳንቴል ቲዩብ ነው። ዳንቴል ሚዲያ የምንለቅላችሁ ምስልም ሆነ ድምፅ መልእክት እንደወደዳችሁት በአካልም ጭምር ስለነገራችሁን በጣም እናመሰግናለን። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ subscribe አድርጉ፣ የደውል ምልክቷን ተጫኑ። እናመሰግናለን።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካች አድማጮቻችን፣ ይህ ዳንቴል ቲዩብ ነው። በዳንቴል ሚዲያ ተዘጋጅቶ የሚቀርብላችሁ የማህበራዊ ድረገጻችን ዝግጅት ነው። እንግዲህ ለዛሬ አንዲት ታላቅ ጀግና ሴትን እናወሳችኋለን። ምናልባትም አድዋን ስናስብ፣ እምዬ ምኒልክን ስናስብ ከጀርባቸው የምናስባቸው አንዲት ታላቅ ንግስት፣ ኢትዮጵያዊ ብርሃን የሆነች፣ ለኢትዮጵያ ብርሃን የሆነች እንስት አለች። የእሷን ታሪክ እናነብላችኋለን። ይህንን ታሪክ ያገኘነው የንግስታት ገድሎችና የፍቅር ታሪኮች በሚል ከተዘጋጀ መጽሐፍ ላይ በታደለ ገድሌ ጸጋዬ የተዘጋጀ መጽሐፍ ነው። ከዚህ መጽሐፍ ላይ እናነብላችኋለን። ተመልካቾቻችን አብራችሁን ስለምትሆኑ ከልብ እናመሰግናለን። የእቴጌ ጣይቱ ብጡል አነሳስና ታሪካዊ ዝና። ከ110 ዓመታት በኋላ እቴጌ ምንትዋብን የተኳቸው ብልህና ጀግና ሴት እቴጌ ጣይቱ ብጡል ናቸው። የዳግማዊ ምኒልክ ባለቤት የነበሩት ጣይቱ ብጡል ነሐሴ 12 ቀን 1832 ዓመተ ምህረት በጌምድር ውስጥ ደብረ ታቦር በተባለች ከተማ ግማሽ የኦሮሞ ዘር ካላቸው መሳፍንት ቤተሰብ ተወለዱ። አያታቸው ደጃች ኃይለ ማርያም የራስ ገብሬ ወልደ ሩፋኤል ልጅ ናቸው። ራስ ገብሬና ቤተሰባቸው ደግሞ ከ1777 ዓመተ ምህረት ጀምሮ ለ65 ዓመታት ያህል በዘመነ መሳፍንት ጭምር የንጉሡ እንደራሴዎች ሆነው ኢትዮጵያን ያስተዳደሩ መሳፍንት ናቸው። ደጃች ኃይለ ማርያም ገብሬ የእቴጌ ጣይቱ አያት ሲሆኑ የኦሮሞ ዘር ሐረግ ካላቸው ከወይዘሮ ሂሩት ደጃች ብጡልን፣ ደጃች መርሶንና ወይዘሮ የውብዳርን ይወልዳሉ። ወይዘሮ ሂሩት የእቴጌ ጣይቱ ሴት አያት በ1800 ዓመተ ምህረት ያረፉት የንጉሥ ተክለ ሃይማኖት የልጅ ልጅ ናቸው። ደጃች ኃይለ ማርያም ከእቴጌ ጣይቱ አያት ከወይዘሮ ሂሩት ሌላ የወልቃይት ሴት ከሆኑት ከወይዘሮ ምንታዬ ደጃች ውቤን ወልደዋል። በ1845 ዓመተ ምህረት ራስ አሊና ደጃች ካሳ በኋላ አጼ ቴዎድሮስ አይሻል ላይ ሲዋጉ ደጃች ብጡል ኃይለ ማርያም የእቴጌ ጣይቱ አባት ሕይወታቸው ስላለፈ ጣይቱ በጌምድርን ትተው ጎጃም ደብረመዊ እናታቸው ዘንድ መጥተው አደጉ። ዕድሜያቸው 30 ዓመት ከመሙላቱ በፊት የተለያዩ ባሎችን አግብተዋል። ነገር ግን ከቀድሞ ባሎቻቸውም ሆነ በኋላ ላይ ካገቧቸው ከዳግማዊ ምኒልክ ልጅ አልወለዱም። እቴጌ ጣይቱ የአጼ ምኒልክ ባለቤት ከመሆናቸው በፊት ስልጣን ለመያዝና ለመደላደል ሲሉ በፖለቲካው መስክ በዘመኑ ይራወጡ፣ ይወጡና ይወርዱ ወይም ይራኮቱ ከነበሩት የቀድሞ ባሎቻቸው ስለ ኢትዮጵያ የስልጣን መዋቅር ብዙ ልምድ ቀስመው ነበር። ወይዘሮ ጣይቱ ብጡልና የሸዋው ንጉሥ ኃይለ መለኮት ልጅ ምኒልክ የተዋወቁት በሰሚ ሰሚ መቅደላ ከሚባል አምባ በግዞት እያሉ ነው። አፄ ቴዎድሮስ በ1846 ዓመተ ምህረት የድፍን አማራንና የወሎን ጦር አስከትለው ወደ ሸዋ ከመጡ፣ ሸዋን ከወጉና ድል ካደረጉ በኋላ በጊዜው ዕድሜያቸው 12 ዓመት የሆናቸውን የንጉሥ ኃይለ መለኮትን ልጅ ምኒልክን ሌሎች የመኳንንት ዘሮችን ወደ ጎንደር መቅደላ አምባ ወስደው ሲያሳድጉ በጎንደር የመሳፍንት ዝርያ የነበራቸው የጣይቱ ብጡል ወንድሞች አሉላና ወሌ የቁም እስረኞች ሆነው መቅደላ አምባ ውስጥ ይኖሩ ነበር። እናም በዘመኑ ምኒልክ በግዞት ላይ እያሉ በብልህነታቸውና በአዋቂነታቸው ይደነቁና ከውበታቸው ማማር የተነሳ እንደ ፀሐይ ጮራ ያበሩ ስለነበር ስለ ወይዘሮ ጣይቱ ዝና ሰምተው ሊተዋወቋቸው ያስባሉ። እርሳቸውንም ለማግባት ይወስናሉ። ነገር ግን አጼ ቴዎድሮስ ልጄን አለጣሽን እንድታገባ ፈቅጃለሁ ብለው ስላስቸገሯቸው እምቢ፣ አይሆንም፣ ጣይቱ ብጡልን ነው የማገባው በማለት ለማስተሐቀር አልደፈሩም። ይህን በተመለከተ አፈወርቅ ገብረየስ ዳግማዊ አጼ ምኒልክ በሚል በ1901 ዓመተ ምህረት ሮማ ከተማ ባሳተሙት መጽሐፋቸው እንዲህ በማለት አትተዋል። ምኒልክ አገሩ ለመግባት ልቡ ቆረጠ። ከዚያ ወዲህ የመሄዱን ነገር ሌት ተቀን ያስብ ጀመር። ወደ አገሩም ውስጥ ለውስጥ መላላክ ጀመረ። በዚህ መካከል አጼ ቴዎድሮስ የገዛ ልጃቸውን አልጣሽን አግባ ብለው ለምኒልክ አጋቡ። ምኒልክ ግን ለጊዜው እምቢ ማለት አልሆነለትም። በውድም በግድም አገባ። የምኒልክ ሐሳብ ከጥንቱም ጀምሮ ለማግባት ያሰበው ጣይቱ ብጡልን ነበር። የዚያን ጊዜ ጣይቱ ብጡል ገና አካለ መጠን ያልደረሰች ጮራ ያያት ጽጌረዳ ትመስል ነበር። ጣይቱ ብጡል ገና ነፍስ ሳታውቅ ለዘውድ የታጨች በመልኳም አይደል። በአባት የሚተባበራት በኢትዮጵያ አልነበረም። በእጁ የራስ ጉግሳ የልጅ ልጅ፣ በሰሜን የደጃች ኃይለማርያምና የሂሩት ልጅ፣ የነ ማርያ፣ የነ ዶሪ፣ የነ አሉላ እህት ናት። እኚህ ሁሉ ንጉሥ ባይሆኑ፣ ዘውድ ባይጭኑ፣ ንጉሡ አከል ሆነው ንጉሶችን እንደ ጊዜው ደግፎ ታልጋ ሲያወጡ፣ እንደ ጊዜው ጎትተው ሲያወርዱ ሲያደርጉ ይኖሩ ነበር። ጣይቱ ብጡል ገና ጮርቃ ልጅ ሁና ለዘውድ የታጨች በዚህ ብቻ አይደለም። መልኳ ልብ የሚያዘናጋ፣ ውበቷ ላይን የማይጠገብ፣ ከጠጉሯ እስከ ጥፍሯ ድረስ አንድ አመል፣ አንድ ስሃ ወይም እንከን የሌለባት ነበረች። ጣይቱን የመሰለ ማን ነበር? ላያት የምታሳዝን፣ ለሰማ የምታስደንቅ ነበረች። ያም ሆነ ያም የዚያን ጊዜ የጣይቱ ብጡል ነገር በግድ ቀረ። ምኒልክም ገና ወጣት ልጅ በግዱ የአጼ ቴዎድሮስን ልጅ አገባ። ጸሐፊ ትእዛዝ ገብረየስ በበኩላቸው ታሪከ ዘመን ዘዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ በሚለው መጽሐፋቸው ላይ የሸዋው ንጉሥ ልጅ ምኒልክ በአጼ ቴዎድሮስ ተማርከው ወደ መቅደላ እንደሄዱና እዚያም በቁም እስረኝነት ተይዘው ከነበሩት ከጣይቱ ወንድሞች አሉላና ወሌ ጋር እንደኖሩ በማስታወስ የሚከተለውን ፍሬ ሐሳብ አስፍረዋል። የሸዋው ንጉሥ ልጅ ምኒልክን ይዞ ሄደ። የመኳንንቱም ልጆች ሁሉ መቅደላ ከሚባል አምባ ከሸዋው ንጉሥ ከልጅ ምኒልክ ጋር አሳደጋቸው። የወይዘሮ ጣይቱም ወንድሞች አሉላና ወሌ አብረው አደጉ። የእነዚህ ልጆች የወንድማማቾቹ የአሉላና የወሌ መልካቸው እጅግ ያማረ ነበር። የአጼ ምኒልክ ሞግዚት አቶ ናደው የሚባል ነበር። እነዚያ ልጆች ባየ ጊዜ ለእነዚህ ልጆች እህት የላቸውምን ብሎ ጠየቀ። ሰዎቹም እህታችንስ በደብር ከሞግዚቷ ጋር ተቀምጣለች አሉት። ይህንን በሰማ ጊዜ በቅሎን አስጫነ። ወደ ልጅቷም ዘመዶች ወደ ጌቶቹ ሄደ። ከዚያም በደረሰ ጊዜ ዘራችሁ መልካም አባታችሁ ታላቅ መሆኑን ሰምቻለሁና ለሸዋው ንጉሥ ልጅ ልጃችሁን እንድትሰጡ ማልዳችኋለሁ ብሎ ጠየቀ። ጸሐፌ ትእዛዝ ገብረ ሥላሴ ስለ ሁለቱ የጋብቻ ሁኔታ እንደዘገቡት የወይዘሮ ጣይቱ ቤተሰቦች ነገሩ እጅግ የተስማማ መሆኑን ተናገሩ። ጋብቻውንም እንኳን ተነግሯቸው ሳይነገራቸው ቢሆን ራሳቸው እንደሚፈልጉት አስረዱ። ግን አጼ ቴዎድሮስ ለምን አባታቸው ገዛ በሚል እንደጠሏቸው፣ አልጋውንም እንደነጠቋቸው፣ ሁለቱም የመሳፍንትና የነገሥታት ዘሮችን ቢያጋቡ በአንድ ቀን ጀንበር እንደሚያስሯቸው ገልጠው እግዚአብሔር ባለ ጊዜ ይጋቡ በሚል ሐሳቡን በፍርሃት ሳይቀበሉ ይቀራሉ። ነገሩ በዚህ እንደተቋጨ ጣይቱም ከአጼ ቴዎድሮስ ሰፈር አንዱን ዘመናዊ መኮንን አግብተው መኖር ይጀምራሉ። ምኒልክም ኖረው ኖረው በእግዚአብሔር ቸርነት በ1857 ዓመተ ምህረት ወደ አገራቸው ሸዋ ሲገቡ አሉላና ወሌ አጼ ቴዎድሮስን ከድተው ወደ ምኒልክ አገር ወደ ሸዋ መጡ። ምኒልክ ነሐሴ 24 ቀን 1857 ዓመተ ምህረት በንጉሥነት ማዕረግ በአባታቸው ዙፋን ከተቀመጡ በኋላ ማለት በ1869 ዓመተ ምህረት የፋሲካን በዓል በባህር ዳር አቅራቢያ ሄደው አከበሩ። በጣይቱ ብጡል እናት በወይዘሮ የውብዳር ቤትም ተገኝተው ከጣይቱ ብጡል ጋር ተጫጭተው ወደ ከተማቸው ደብረ ብርሃን ተመለሱ። በ1871 ዓመተ ምህረት ላይ ደግሞ ንጉሥ ምኒልክ መክረውና አለቃ ተክለ ማርያም ወልደ ሚካኤልን ደብዳቤ አስይዘው ወይዘሮ ጣይቱን እንዲያመጧቸው ላኳቸው። ጣይቱም በጎጃም በኩል በደንገጥሮችና በአሽከሮች ታጅበው ደብረ ብርሃን ገቡ። ንጉሡ ሚኒሊክም ታላቅ አቀባበል አደረጉላቸው። ወይዘሮ ጣይቱ ሸዋ መጥተው እንደተቀመጡ አጼ ሚኒሊክና የጎጃሙ ንጉሥ ተክለ ሃይማኖት እምባቦ ላይ ተዋግተውና አጼ ሚኒሊክ ድል አድርገው ከተመለሱ በኋላ ምኒልክ ሥጋ ወደሙን ለመቀበል ወሰኑ። ይሁን እንጂ ሥጋ አምላክ ከባለቤታቸው ከወይዘሮ ባፈና ጋር ለመቀበል አልወሰኑም ነበር እና አንድ ቀን ወሌን ጠርተው፣ ወሌ፣ እግዚአብሔር የሚያደርገው ነገር አይታወቅምና ሥጋ አምላክ የምቀበለው ከአንተ እህት ጋር ነው ብለው ምኞታቸውን ያስረዳሉ። እንደ ተናገሩም አልቀሩ። ከወይዘሮ ጣይቱ ብጡል ጋር ሚያዝያ 25 ቀን 1875 ዓመተ ምህረት ተጋብተውና በአንኮበር መድኃኔ ዓለም ሥጋ አምላክ ተቀብለው አንድ አካል አንድ አምሳል ሆኑ።